ታክስ ሕጋችን ግብርን አሳንሶ ማሳወቅ እንደ ወንጀል የተቀመጠ ሲሆን፣ ግብር ከፋዮች ግብር አሳንሰው የሚያሳውቁባቸው መንገዶች ተብለው የተቀመጡት ታክስ ማጭበርበር እና ታክስ ስወራ ተብለው የተቀመጡት ናቸው። የታክስ ስወራ ወይም tax avoidance እና ታክስ ማጭበርበር ነው የ tax evasion ብሎ የሚያስቀምጣቸው መንገዶች ሲሆኑ፣ የመጀመሪያው ታክስ ስወራን ስንመለከት ግብር ከፋዮች የታክስ አዋጁን፣ ሕጉን፣ ፖሊሲዎቹን ቀዳዳዎችን በመፈለግ በነዛ ላይ በመመርኮዝ የገቢያቸውን በመደበቅና ወጪያቸውን በማናር የታክስን ለመደበቅ የሚደረግ ጥረት እንደሆነ ያስቀምጣል። እንግዲህ ግብር ከፋዩ ወይም ባለስልጣን መስሪያ ቤቱ እንደዚህ አይነት ድርጊቶች ተፈጽመው ሲገኙ ለመደበቅ የተሞከረውን የገንዘብ መጠን በማስተካከል በግብር ከፋዩ ላይ ተፈጻሚ እንዲሆን የሚያደርግበት ስርዓት አለ። ይህ ወንጀል የአስተዳደራዊ ቅጣትን የሚያስከትል ሲሆን፣ አስተዳደራዊ ቅጣት ስንል የድርጅቱን ማሸግ ሊሆን ይችላል፣ ማገድ ሊሆን ይችላል፣ እስከ መጨረሻው መዝጋት ሊሆን ይችላል። እንግዲህ ይህ አስተዳደራዊ ቅጣት ግን ከወንጀል ተጠያቂነትም አያድንም። አስተዳደራዊ ቅጣት ቢወሰንባቸውም ወደ ወንጀል ቅጣት አይሄዱም ማለት አይደለም። ሁለተኛው የታክስ ማጭበርበር ነው። ታክስ ማጭበርበር ስንል ግብር ከፋዮች ሆን ብለው ታክሳቸውን ወይም ገቢያቸውን በማሳነስ እንዲሁም ደግሞ ወጪያቸውን በማናር ከግብር ለመሸሽ የሚደረግ ጥረት ነው። እንግዲህ እዚህ ላይ ህገወጥ ደረሰኝ በመጠቀም ሊሆን ይችላል፣ ደረሰኝንም አለመጠቀም ሊሆን ይችላል። እንዲሁም ደግሞ ሌሎች ከዚሁ ጋር ተያይዞ የተለያዩ መንገዶችን አቅደውበት ተግባራዊ የሚያደርጉበት ሂደት ነው። እዚህ ላይ የታክስ ማጭበርበር ይከናወንባቸዋል ተብለው በታክስ ሕጋችን ላይ የተቀመጠው የመጀመሪያው ገቢን መከፋፈል ተብሎ ይገለጻል። ገቢን መከፋፈል ስንል ግንኙነት ባላቸው ሰዎች መካከል የገንዘብ ወይም የንብረት ዝውውርን የሚያመላክት ሲሆን፣ የተደረገውን የገንዘብ ዝውውርና ልውውጥ ወይም የሀብት ማስተላለፍ ትክክለኛውን የገቢ መጠን በመደበቅ ወይም በመሰወር ታክስን ላለመክፈል የሚደረግ ሂደት እንደሆነ ያመላክታል። ሁለተኛው ታክስን ለማጭበርበር የሚካሄድበት እንትን የመሸጋገሪያ ዋጋ የምንለው ነው። ይህ ማለት ግንኙነት ባላቸው ሰዎች መካከል ትክክለኛ የገበያ ዋጋ ባልሆነ መጠን ገንዘቡን በመደበቅ ከገበያ ዋጋ በታች ባለ መጠን የሀብት ትልልፍ ወይም የገንዘብ ዝውውር ማድረግ ነው። ያው ሆን ተብሎ ከታክሱ ለመሸሽ የሚደረግ ወንጀልም እንደሆነ ያመላክታል። ሶስተኛ ወይም ከግብር ለመሸሽ የሚደረግ እቅድ ወይም tax planning የምንለው ነው። ግብር ከፋዮች አንድም ሊሆን ይችላል፣ ሁለት እና ከዛ በላይም ግብር ከፋዮች ሆን ብለው ታክስን ለመሰወር፣ ታክስን ለማሳነስ አቅደው አልመው ተዘጋጅተው የሚያካሂዱት ተግባር እንደሆነ በታክስ አስተዳደር አዋጃችን ላይ የተቀመጠ ነው። እንግዲህ ግብር ከፋዮች እነዚህን ወንጀሎች ሲያደርጉ ምንድን ነው የሚደርስባቸው ቅጣት የሚለውን ደግሞ በታክስ አስተዳደር አዋጃችን 983 2008 አንቀጽ 109 ላይ በትክክል ሰፍሯል። ይህ ምን ይላል? ግብርን በማሳነስ ለማሳወቅ የተሞከረ እንደሆነ ግብር ሰብሳቢ መስሪያ ቤቱን ይህንን ባረጋገጠ ጊዜ ግብሩን አሳንሰው ባሳወቁት መጠን ላይ በዚያ ላይ ተግባራዊ የሚደረግ ለመጀመሪያ ጊዜ ከሆነ 10% ቅጣት ይጣልባቸዋል። ይህ ተግባር ከላይ የገለጽናቸው ተግባሮች ለሁለተኛ ጊዜ የተካሄደ ከሆነ ደግሞ 30% እንዲከፍሉ ይደረጋል። ለሶስተኛ ጊዜና ለአራተኛ ጊዜ ግብርን አሳንሶ የማሳወቅ ተግባር ተፈጽሞ ከተገኘ 40% ቅጣት እንዲጣልባቸው ይደረጋል።